ሰላም፣ እንዴት ናችሁ? ዮናታን ነኝ። ብዙ ጊዜ ገንዘብ ከቆጠብን በኋላ ወጪ አድርገን ወይም ደግሞ አሊያም ከባንክ ብድር ወስደን የገዛነው መኪና እድሜ ሊያሳጥሩብን የሚችሉ ነገሮች እንመለከታለን። የመጀመሪያው የ check engine ሲበራ check አለማስደረግ ነው። Check engine የሚበራው የመኪናችን ሞተር ላይ ችግር ሲኖር ነው። እናም በጊዜ ወደ ባለሙያው ዘንድ ሄደን check አለማስደረግ የመኪናችንን እድሜ ያሳጥርብናል። ሌላው ደግሞ የ service ጊዜን ማሳለፍ ነው። መኪና አገልግሎት በሚሰጥበት ጊዜ በብዙ አይነት የመንገድ ሁኔታዎችና ጫና ውስጥ ያልፋል። ያም ብዙ ውስጣዊ mechanical ክፍሎቹ እንዲጎዱ ስለሚያደርግ በየጊዜው እነዛን የተጎዱ ክፍሎች መቀየር እና ማስጠገንም ይኖርብናል። ሌላኛው ደግሞ filter እና ዘይት በየጊዜው አለመቀየር ነው። የመኪናችን ሞተር ረዥም የአገልግሎት ዘመን እንዲኖረው ዘይት የሞተር ውስጣዊ ክፍሎቹን ስለሚያለሰልስልን፣ filter ደግሞ ዘይቱን ስለሚያጣራልን እነዚህ ነገሮች በጊዜ ሂደት መቀየር አለብን። በአገልግሎት ቆይታ ይህ ዘይት ይቆሽሻል። ለዛም ነው በየ5000 ኪሎ ሜትር ጉዞ መቀየር ሲኖርብን የቆሸሸውንም የዘይት ማጣሪያው አብረን መቀየር ይኖርብናል። ሌላኛው ደግሞ የጎማ ይዞታን አለማጤን ነው። የጎማችን ጥርስ እያለቀ በመጣ ቁጥር እና alignment ኡ ላይ ችግር ሲኖር በቀጥታ ሞተራችን ላይ ጫና ይፈጠራል። ያም ሞተራችን ካለ ጊዜ እንዲያረጅና መኪናችንም ጉልበት እንዲያጣ ስለሚያደርገው ተከታትለን service ማስደረግ ወይም ማስቀየር ይኖርብናል። ሌላኛው ደግሞ ውስጡንና ውጪውን አለማጽዳት ነው። መኪናችን በንጽህና አለመያዝ የመኪናችንን ውበት የሚያጠፋም ከመሆኑ አልፎ እንደ ቀለምና ታፒሴሪ ላሉ ከፍተኛ ወጪ ላላቸው service ኦችም ያጋልጠናል። የመጨረሻው ደግሞ ሞገደኛ ሹፌር መሆን ነው። መኪናችን በሞገደኛ የአነዳድ ሁኔታ ካለ ጥንቃቄ በምናሽከረክርበት ወቅት ብዙ የውስጣዊ ክፍሎቹ ካለ ጊዜያቸው እንዲበላሹና እንዲያረጁ የምናደርግ ሲሆን ከዚህም በላይ በሰውና በንብረት ላይ አደጋም ልናስከትል እንችላለን። አመሰግናለሁ።